ሚያ ከሊፋ ትባላለች። መንገድ ላይ አቋሟን አይቶ አንድ ሰው ይህንን ሙያ ካስተዋወቃት በኋላ የወሲብ ፊልም ኢንዱስትሪን ሙሉ በሙሉ በ2 ወር ውስጥ መቆጣጠር ችላለች።
That's just not reality. No one is going to be that perfect. No one is going to do those acts.
ሚያ በ10 ዓመቷ ነበር ወደ አሜሪካ ያቀናችው። ምንም እንኳን በልጅነቷ ከአቅም በላይ ወፍራም ብትሆንም ኮሌጅ ከገባች በኋላ ግን ስፖርት በመስራት አቋሟን አሳምራለች። በ18 ዓመቷ ብታገባም ባሏ አስቸጋሪ ጸባይ ስለነበረው ፈተዋለች። ይህም ወደ የወሲብ ፊልም ኢንዱስትሪ እንድቀላቀል ተጽዕኖ አድርጎብኛል ትላለች። በቀረጻ ላይ ለእኔ ብለው ብዙ ሰዎች ይረባረባሉ። ጸጉሬን ይሰሩኛል፣ ሜካፕ ይቀቡኛል፣ እንደ ንግስት ነው የሚያዩኝ። ይህም ሙያውን በጣም እንድወደው አድርጎኛል ትላለች። የሙስሊም ሂጃብ አርጋ የሰራችው ፊልም በአንዴ የወሲብ ፊልም ዓለምን አጥለቀለቀው። ይህም ብዙ ሙስሊም ህብረተሰቦችን ቢያስቆጣም ለእሷ ግን ከመጠን በላይ እውቅናን አከናንቧታል። እውቁ የወሲብ ድረገጽ ፖርንሃብ ሳይቴ በእሷ ስም ተጨናንቋል ሲል መረጃ ወጣ። በአንድ ሳምንት ጊዜ ውስጥም ከ2 ሚሊየን በላይ የኢንስታግራም ተከታዮችን ማፍራት ቻለች። እሷ እንደተናገረችው በወሲብ ፊልም ኢንዱስትሪ ለ3 ወራት ነበር የሰራችው። በዚህም ጊዜ ወደ 12 ፊልሞችን የሰራች ሲሆን ከ1 እስከ 12 ያሉትን ፊልሞች በመደርደር ቁጥር የሚያውቅ ሰው ሁሉ ያውቃቸዋል እየተባለም ተቀልዶበታል። ታዲያ የሚያስገርመው ይህን ያህል እውቅናና በቢሊዮን የሚቆጠር እይታ ብታተርፍም በወቅቱ የተከፈላት ገንዘብ ግን 12,000 ዶላር ብቻ ነበር። ከ3 ወራት በኋላ እየሰራችው ያለችው ጥፋት ሲገባትና ከብዙ ሙስሊም ህብረተሰብ ለህይወቷ የሚያሰጋ ጥቃት ሲደርስባት ከዚህ ኢንዱስትሪ ለመውጣት ወስናለች። ሆኖም ግን እየሰራችበት የነበረው ኤጀንሲ ተወዳጅነቷን በመጠቀም የሰራቻቸውን ቪዲዮዎች በማባዛት ብዙ ሚሊየን ዶላሮችን ሰርቶበታል።
Islamic headscarf, often known as hijab. And of course, then it developed into a sort of a sex scene. You must have known how provocative that was.
I verbatim told them, "You guys are going to get me killed."
And they said?
They just laughed.
ታዲያ ሚያ ከወሲብ ፊልም ኢንዱስትሪ ከወጣች በኋላ ታሪኳን ለወጣት ሴቶች በማጋራት እሷ የሰራችውን ጥፋት እንዳይሰሩና ከወንዶች ሁሌም መሞገስን እንዳይጠብቁ እየመከረች ትገኛለች። እንዲሁም በስፖርት commentator ነት ቀጥሎም በ social media በሚሊዮን የሚቆጠሩ ገንዘቦችን እየሰራች ትገኛለች። ሰው ሆኖ ጥፋት የማይሰራ የለምና የሚያን ታሪክ እንዴት አያችሁት?